ሰላም፣ ዛሬ ማቀርብላችሁ Without Remorse የተባለውን ምርጥ action ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልሙ ማህበራችንን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። በፊልሙ መጀመሪያ ሁለት ወታደሮች ባልጠበቁት ፍጥነት ከውሃ ውስጥ በወጡ ወታደሮች ጥቃት ሲደርስባቸው ነው። ከአጥቂዎቹም አንዱ ጆን ኬሊ ይባላል። ይህ የ special force ቡድን ሲሪያ ውስጥ የተሰጣቸውን ተልዕኮ እየተወጡ ነው። ኮማንደራቸው ግሬር ስትባል የሚቀጥለውን assignment ምን እንደሆነ ለማወቅ ጓጉታለች። ሪደር የተባለው የሲአይኤ አባል የሚቀጥለውን ተልዕኮ አሳወቃቸው። አንድ የሲአይኤ አባል በጠላት ቁጥጥር ውስጥ በመግባቱ assignment ኣቸውም ይህን ሰላይ ከጠላት እጅ ማስወጣት ነበር። ነገር ግን ስለ አጋቾቹ ምንነት ብዙ እውቀት አልነበራቸውም። ቀጥሎም ይህ የ special force ቡድን ጠላቶቻቸው ወደሚገኙበት አድራሻ ደረሱ። ህንፃ ውስጥ የነበሩትን ካስወገዱ በኋላ ጆን አንዱ አስክሬን ላይ የተለየ ንቅሳት በመመልከቱ ቀርቦ ተመለከተው። በዚህም ግራ ተጋባ። እነዚህ ወታደሮች የሩሲያ ወታደሮች መሆናቸውን አወቀ። ወደ ውጭም ሲወጡ ከባድ ፍንዳታ ተፈጠረ። በተለያየ አቅጣጫ ተኩስ ተከፈተባቸው። የሞቱት ሞተው ጆንና የተወሰኑ ወታደሮች የጠላት ቡድኑን ደመሰሱት። ሆኖም የታገተ ወታደር አልነበረም። በቤት ውስጥ ብዛት ያላቸው የጦር መሳሪያዎች ነበር የነበሩት። አለቃዎቻቸው እንደዋሿቸው ሲገነዘቡ ጆን ተናደደ። በዚህም ሰዓት የአሜሪካ ሄሊኮፕተር በመድረሱ ከቦታው አመለጡ። በጉዟቸው ላይ ጆን ውሸታቸው ዋጋ እንዳስከፈላቸው በመንገር አለቃው ላይ ጮኸበት። ከ3 ወር በኋላ ጆን በቤቱ ውስጥ እርጉዝ ሚስቱን ሲንከባከብ እንመለከተዋለን። ፓም ትባላለች። ጓደኛው ልጅ ማሳደግ በጣም ከባድ እንደሆነና ብዙ ኃላፊነት እንደሚጠብቀው እየገለጸለት ነው። በሌላ ትዕይንት የጆን የስራ ባልደረባ የነበረው ሌላ ወታደር ከቤቱ ቆሻሻ እያወጣ አንድ van ገጭቶ ገደለው። እሱም ብቻ አልነበረም። ሌላም ተልዕኮ ላይ የነበረው ወታደር መሀል አስፋልት ላይ በታጠቀ ግለሰብ ተገደለ። ያንን ቀን ምሽት ጆን ሶፋ ላይ ተኝቷል። ሚስቱን መኝታ ቤቷ አገር ሰላም ብላ በተኛችበት ሰርጎ ገቦች የቤቱን የመብራት ኃይል አቋረጡት። ጆንም የሆነ ነገር ልክ እንዳልሆነ ስለተሰማው ሽጉጡን አቀባብሎ ቤቱን መመርመር ጀመረ። ሰርጎ ገቦቹም በጆን መኝታ ክፍል ገብተው ጆን እንደተኛ በማሰብ አልጋው ላይ በተደጋጋሚ ተኮሱ። በዚህ ሰዓት ጆን አድፍጦ አንዱን ገደለው። ነገር ግን አንዳቸው ተኩሶ አገኙት። ሆኖም ጆን መታኮሱን አላቆመም። ረጅም ሰዓት ከተታኮሱ በኋላ ሁሉንም አስወገደ። አንድ ሰርጎ ገብ ብቻ ነበር የቀረው። ሆኖም ክፉኛ ተጎድቶ ስለነበር ጆንም ብዙ ጥይት ስላገኘው መንቀሳቀስ አልቻለም። በዚህ ሰዓት ማስኩን አወለቀ። ሁለቱም ጥይት ጨርሰዋል። ሰርጎ ገቡ እንደምንም ተስቦ ከቤቱ ሲያመልጥ ጆን ደግሞ ወደ ሚስቱ ሄደ። እዛም አልጋዋ ላይ ህይወቱ አልፎ አገኛት። ጆን ከማልቀስና ከመጮህ ውጪ ምንም ማድረግ አልቻለም። ራሱን ከሳተ በኋላ ወደ ሆስፒታል ተወሰደ። በተመሳሳይ ሰዓት ሲአይኤ ሶስት ነፍሰ ገዳዮች በጆን ቤት ውስጥ ሞተው እንደተገኙ አሳወቀ። ሉቴናንቷም ይህንን ሁሉ ችግር ያመጣው ሲአይኤ እንደሆነ በመንገር ወቀሰችው። በዚህ ሰዓት ጆን ሆስፒታል ውስጥ ከፍተኛ እርዳታ እየተደረገለት ይገኛል። በተለያዩ ቅዠቶች ይሰቃያል። በመጨረሻም ከሰመመኑ ሲነቃ ሉቴናንቷ አብራው ነበረች። ሲያያት ደሙ ፈላ። ሉቴናንት ግሬር ማን እንዳጠቃው ባታውቅም ልዩ ስልጠና የሰለጠኑ ወታደራዊ ኃይል መሆናቸውን አውቃለች። ጆም ያመለጠውን የገባበት ገብቶ እንደሚይዘው ገለጸላት። ቀጥሎም ፊቱን ስላየው ስሙን እንድትነግረው ጠየቃት። ሆኖም ግሬር የምታውቀው ነገር እንደሌለ መለሰችለት። ግሬር ወደ ቢሮ እንደተመለሰች የሲአይኤ ዋና አዛዥ ወደ ቢሮዋ በመግባት ጆን በበቀል ስለታወረ ምን ያህል ሊያምኑት እንደሚችሉ ጠየቃት። ሚስቱን የገደለውን ለማግኘት ሲልም ምን ያህል ርቀት ሊጓዝ እንደሚችልም አስፈርቶታል። ለዚህም ሪደር የተባለውን የሲአይኤ አባልና ግሬርን ስብሰባ ጠራችው። ሪደር እንዳስረዳው ጥቃቱን የሰነዘሩት ሩሲያዎች እንደሆኑ መረጃ ቢኖረውም አለቃው በቂ ማስረጃ ስለሌላቸውና ከሩሲያ ጋር አላስፈላጊ ሰጣ ገባ ውስጥ ላለመግባት case ኡን እንዲዘጉት ማዘዙን አስረዳው። ይህንንም ሲሰሙ ደንግጠዋል። በዛም ሰዓት ግሬር የሰርጎ ገቦቹን ማንነትና ፓስፖርታቸውን የሰጣቸውን ሰው ስም ለጆ አሳልፎ ለመስጠት ወሰነች። የዛን ቀን ምሽት ጆን ወደ ቤቱ ተመለሰ። አዲስ ሕይወት እየጠነሰሰበት የነበረበት ቤቱ አሁን ባዶ ሆኗል። ምሬቱና ሐዘኑ እየጨመረ መጣ። ቤቱን አተረማመሰው። የደበቀውን መሳሪያና ብር በሙሉ አወጣ። ውስጡን በበቀል ተሞልቶ ከቤቱ ወጣ። መጀመሪያ የሄደው ወደ ሩሲያ ኤምባሲ ነበር። እንደ ሰከረ ሰው እየተንገዳገደ ወደ በሩ እንደቀረበ ፓስፖርቱን የፈቀደውን ሰው ተመለከተው። ማንነቱን አረጋግጦ ተመልሶ ወደ መኪናው ገባ። ሰውየውን በቅርብ ርቀት እየተከታተለው ፖሊስ ጋር በመደወል ከፊቱ ያለው SUV መኪና ውስጥ ብዛት ያላቸው የጦር መሳሪያዎች እንደያዙና ለደህንነቱ እንደፈራ አሳወቀ። ስልኩንም እንደዘጋ መኪናውን በከፍተኛ ፍጥነት ገጨው። ጊዜ ሳያጠፋ መኪናው ላይ ጋዝ አርከፍክፎ ካቃጠለው በኋላ ወደ ውስጥ በመግባት ሚስቱን የገደለውን ሰው ማንነት እንዲነግረው ያስጨንቀው ጀመር። ፈቃደኛ ሳይሆን ሲቀር እግሩን በጥይት መታው። ሆኖም ሰውየው ሊነግረው አልፈለገም። ለዚህም ትከሻው ላይ ሲደግመው አንድ ስም ሰጠው። ስሙንም ተቀብሎ ከመኪናው በመውጣት እጁን ሰጠ። በሚቀጥለው ቀን የሲአይኤ ዋና አዛዥ በዜና ላይ የአሜሪካ ወታደሮች በሩሲያ የታጠቁ አባላት እየተገደሉ እንደሆነ ሲወራ ተመለከተ። ይህንን መረጃ ሲአይኤ ሚስጥር አድርጎ ቢይዘውም በዜና መለቀቁ አስደንግጦታል። ለዚህ ተጠያቂ ጆን ሊሆን እንደሚችል አሰበ። በተመሳሳይ ሰዓት ግሬር ጆን ወደ ታሰረበት በመሄድ ትልቅ ጥፋት እንዳጠፋ ገለጸችለት። ጆን በስራው እንዳልተጸጸተ መለሰላት። ለዓመታት ሀገሩን ሲያገለግል ቆይቶ የሚስቱን እንኳን ገዳይ ለመያዝ ፈቃደኛ ባለመሆናቸው ተስፋ እንደቆረጠባቸው ከገለጸላት በኋላ ከዚህ በኋላ በራሱ ሕግ እንደሚመራና ከታሰረበት ካላስለቀቁት ሚስጥራቸውን በሙሉ እንደሚያጋልጥ ዝቶ ወደ ክፍሉ ተመለሰ። ሆኖም የታሰረበት ቤት በሩሲያ ወንጀለኞች የተከበበ መሆኑን ተገነዘበ። ወዲያውም አንዱ ጠባቂ ፊቱን ወደ ግድግዳ ዙሮ እንዲቆም አዘዘው። ጆንም ፈቃደኛ አልሆነም። ጸብ ሊነሳ እንደሆነ ስለገባው ለድብድብ መዘጋጀት ጀመረ። መሬቱን በውሃ አጥለቀለቀው። ጠባቂዎቹም እንደገቡ ፋታ ሳይሰጣቸው አንድ በአንድ ደበደባቸው። በመጨረሻም አንዱን ጠባቂ አንቆት በሩን መልሰው እንዲዘጉት አስጠነቀቃቸው። በዚህም ሰዓት በቁጥር ብዛት ያላቸው ተጨማሪ ጠባቂዎች ወደ ክፍሉ ቀረቡ። ከዛም አንድ ወታደር ለጆን ስልክ ሰጥቶት እንዲያዋራው ጠየቀው። ሉቴናንት ግሬር ነበረች። ስልኩን የሰጠውን ወታደር እንዲከተለው ከዛም የጠየቀውን ነጻነት እንደሚሰጠው አስረዳችው። እሱም አምኗት ወታደሩን ተከትሎ ከእስር ቤቱ ወጣ። ወታደሩም ቀጥታ ግሬር እና የሲአይኤ ዳይሬክተሮች ወደሚገኙበት ስፍራ ወሰደው። እንደተቀመጠ በአሰሳ ያገኘውን መረጃ ጠየቁት። ጆንም የሚስቱን ገዳይ ቪክተር አሁንም በሕይወት እንደሚገኝ አስረዳቸው። ሳራ የተባለችውም ቪክተር የተባለው ሰው በሕይወት እንደሌለ መለሰችለት። ቀጥሎም ስክሪኑ ላይ የተለያዩ ፎቶዎች አሳይተውት እንዲለያቸው ጠየቁት። ጆንም ያለምንም ስህተት እያንዳንዳቸውን ለያቸው። በዚህም ሰዓት ክፍሉ ውስጥ ጸጥታ ሰፈነ። ጆን ያውቃል ብለው ካሰቡት በላይ ያውቅ ነበር። ከደቂቃዎች በኋላ የሲአይኤው አዛዥ ቪክተርን አድነው እንዲይዙት ትዕዛዝ ሰጠ። ነገር ግን ስሜታዊ ስለሆነ ተልእኮውን መሳተፍ እንደማይችል ቢያሳስበውም ጆን አልተቀበለም። ከብዙ ክርክር በኋላ ፈቀደለት። ነገር ግን ቪክተርን እንደያዙት ጆን ወደ እስር ቤት እንደሚመለስ አሳሰበው። በዚህም ከተስማሙ በኋላ ወደ ተልእኮ ገቡ። ሚሽኑ ከባድ ነበር። ወደ ሩሲያ በመብረር ከሰላማዊ ህብረተሰብ ጋር ተቀላቅለው በጥንቃቄ ቪክተርን ማደን ነበር። በረራው ላይ ጆን ግሬርን ለምን ሚሽኑን መጀመሪያ እንዲቀላቀል እንዳልተስማማች ጠየቃት። እሷም ጤንነቱ ስላጠራጠራትና በበቀል ስለተሞላ ስሜታዊ ውሳኔ ወስኖ ሚሽኑን እንዳያበላሸው ስለፈራች መሆኑን አስረዳችው። ጆንም ዓላማው አንድና አንድ ቪክተርን ማስወገድ ብቻ እንደሆነ መለሰላት። በዚህም ሰዓት የሩሲያ ጀቶች ፕሌኑን ከበቡት። ትንሽ ከተከተሏቸው በኋላ ፕሌኑን መተውት ቁልቁል በመምዘግዘግ ባህር ውስጥ ገባ። በከፍተኛ ፍጥነት እየሰጠመ ሁሉም መውጫ መንገድ እየፈለጉ ባለበት ሰዓት ጆን መውጫ ቀዳዳ በማግኘቱ የሁሉንም ሕይወት አተረፈ። ከባህሩም ወጥተው አንድ ከተማ እንደደረሱ ምሽቱን እዛው ተደብቀው አሳለፉ። በነጋታው ጆን ጥርጣሬውን ገለጸላቸው። ፕሌኑን ያጠቋቸው ጀቶች ያገኟቸው መረጃውን የራሳቸው ሰው አቀብሏቸው ሊሆን እንደሚችል አስረዳቸው። ሪደር የተባለውን የሲአይኤ አባል እንደሚጠረጥረውም ገለጸላቸው። ከዛም ጥርጣሬ ተነስተው ወደ አንድ ድብቅ መጋዘን አመሩ። እዛም ሪደር ከሩሲያኖች ጋር በርካታ ብሮችን ሲቀባበል እጅ ከፍንጅ ያዙት። በድብብቆሹ ትዕግስቱን የጨረሰው ጆን አንቆ ጀቶቹን ያስላከባቸው እሱ መሆኑንና የሚያውቀውን ሁሉ እንዲነግረው አለዛ እንደሚገለው አሳስቦ ጠየቀው። አብረውት የነበሩት ሪደር ይህን እንዳላደረገ ቢነግሩትም ጆን አላመነውም። ሊተኩስበት ጫፍ ላይ ደርሶ ሀሳቡን ቀየረ። በሚቀጥለው ቀን በ van ውስጥ ተደብቀው ወደ ሩሲያ አመሩ። ከብዙ አሰሳም በኋላ ጆን ቪክተርን አገኘው። ሊተኩስበት ወስኖ ነበር። ነገር ግን ሙሉ ቡድኑ እንደሚያስይዛቸው ሲረዳ ሀሳቡን ቀየረ። ምሽቱን ጠብቀው ወደ ቪክተር መኖሪያ ሄዱ። ደረጃውን እየወጡ ባለበት ሰዓት ጆን እዛው እንዲጠብቃቸው አዟቸው ወደ ውስጥ በመግባት በሩን ቆለፈባቸው። ድምፁን አጥፍቶ ቪክተር ወደሚገኝበት ክፍል ሲደርስ አንድ ሰው ስሙን ጠራው። ቪክተር ነበር። ጆን እንደሚመጣ ስለሚያውቅ ተዘጋጅቶ ነው የጠበቀው። የሚሰራው ለሲአይኤ እንደሆነ ሲነግረው ጆን ግራ ገባው። ቪክተርም ተረጋግቶ እንዲያዋራው ጠየቀው። በዚህ ሰዓት የጆን ቡድን ወደ ውስጥ ገባ። አሜሪካ ውስጥ የሰራቸውን ስራዎች በሙሉ በሲአይኤ ትዕዛዝ መሰረት እንደፈጸመ ከነገራቸው በኋላ ቦምቡን አፈነዳው። ጆን እና ቡድኑ ምንም ጉዳት ሳይደርስባቸው ከቤቱ እየወጡ ስናይፐር ተኩስ ከፈተባቸው። ስናይፐሩ አይስትም፣ አንድ በአንድ እየቀነሳቸው ይገኛል። ጆንም የሚተኩስበትን አቅጣጫ ከተረዳ በኋላ ወደ እሱ በመተኮስ ሌሎቹ እንዲያመልጡ ክፍተት ሰጣቸው። ነገር ግን ሁለተኛ ስናይፐር በመኖሩ መፈናፈኛ አጡ። ስለዚህም ወደ ኋላ በማፈግፈግ ማምለጫ መፈለጋቸውን ቀጠሉ። በዚህ ሰዓት አካባቢው በፖሊስ ተከበበ። ሆኖም ስናይፐሮቹ ለፖሊሶቹም አልተመለሱም። ጆንም ከባድ ወጥመድ ውስጥ እንደገባ ተረዳ። ቤት ውስጥ ከገቡት ወታደሮች አንስቶ ወደዚህ እስከሚመጡበት ድረስ ያለው የተቀነባበረ ሴራ ነበር። በፍጥነት አንድ መፍትሄ ማምጣት እንዳለባቸው አስበው በጀርባ ያለውን ግድግዳ አፍርሰው ማምለጫ ፈጠሩ። በዚህም ሰዓት ግሬር አንዱን sniper አግኝተው ፍልሚያ ውስጥ ገቡ። በመጨረሻም ግሬር አሸንፈው ቀጥሎም የተጎዳውን ባልደረባቸውን ደግፈው ወደ መውጫው አመሩ። መውጫው ላይ ብዛት ያላቸው ፖሊሶች ማለፍ ይኖርባቸዋል። የተጎዳውን ባልደረባቸውን እየረዱ ባለበት ሰዓት ሌላኛው ባልደረባቸውን አጡ። በዚህ ሰዓት ጆን አደገኛ መፍትሄ አመጣ። መፍትሄውም ፎቁ አናት ላይ በመውጣት ተኩስ በመክፈት ትኩረታቸውን ሊወስድ፣ ሌሎቹ ደግሞ የተጎዱትን ይዘው እንዲያመልጡ ነበር። አንዱን የፖሊስ መኪና አጋይቶ ሌሎቹ ፖሊሶች ላይ በመተኮስ እንዳሰበው ትኩረታቸውን ወሰደው። ቡድኑም ይህንን ተጠቅሞ በመኪናው ከአካባቢው ተሰወሩ። ጆንም በተኩሱ ላይ ከኋላው ተመታ። በፎቁ ላይ ምንም መፈናፈኛ አጥቷል። ቀጥሎም ራሱን የመስታወት ጣራ ላይ በመጣል ሰብሮ ወደ መሬት ወደቀ። ከአንዱ ወታደር ጋር እጅ ለእጅ ተፋልሞ ቢያሸንፍም ተጨማሪ ወታደሮች ወደ እሱ እየቀረቡ ነበር። ጆን የታጠቃቸውን የጭስ ቦምቦች እንዳለ ካፈነዳቸው በኋላ በእጅ ለእጅ ትግል አንድ ባንድ እየቀነሰ ወደ መውጫው ቀረበ። ቀጥሎ መሳሪያውን በመያዝ በጥይትና በቦምብ የቀሩትን አስወገደ። ጭሱን ተገን በማድረግ ልብስ ቀይሮና ተመሳስሎ ወደ ውጪ በመውጣት አምቡላንስ ውስጥ ገብቶ ከአካባቢው ተሰወረ። ጆን ቆስሎና ደክሞ ነበር። ግሬር ስታገኘውም ከዛ ሁሉ ጥይት በሕይወት መውጣቱ አስደንቋታል። ከዛም ግሬርና ሪደር በፍጥነት ተሸክመውት ወደ አንድ ጀልባ ውስጥ ገብተው መንገድ ጀመሩ። እየሄዱም የሚቀጥለውን እርምጃቸውን እየተመካከሩ ሪደር የያዘውን ሻንጣ ሙሉ ብር እንዲወስድና ጠፍቶ አዲስ ሕይወት እንዲጀምር መከረው። ጆን እንደሞተ መታወጁ ይህንን ሁሉ ሴራ ያሴረውን ግለሰብ እንዲደርሱበት እንደሚረዳቸውም አሰቡ። በሌላ ትዕይንት የሲአይኤ ዋና አዛዥ ሬስቶራንት ውስጥ እየተመገበ ሩሲያና አሜሪካ ላይ እየተፈጠረ ስላለው ጸብ እየተወራ ነው። ወደ መጸዳጃ ቤቱ እንዳመራ ከጆን ጋር ፊት ለፊት ተፋጠጡ። አዛዡ ጆንን በማየቱ ደንግጧል። ጆንም እያንዳንዱን ትዕዛዝና ሴራ በሲአይኤ የተቀነባበረ መሆኑንና ቪክተር የሚሰራ የነበረው ለሲአይኤ መሆኑን ጨምሮም ራሱን በቦምብ ጠምዶ እንዳፈነዳው ሲነግረው አዛዡ ፊት ላይ ምንም ስሜት ባለማየቱ ቀድሞ ያውቅ እንደነበረ ገባው። የዚህም ሰው እጅ እንዳለበት እርግጠኛ በመሆኑ ጊዜ ሳያጠፋ ራሱን አስቶት በመኪናው ይዞት መብረር ጀመረ። መኪና ውስጥ ጆን የመጨረሻ እድል ሰጠው። ሚስቱና ልጁን ለምን እንዲገደሉ እንደፈለገ እንዲያስረዳው ጠየቀው። ሆኖም አዛዡ መልስ አልሰጠውም። ከዛም ጆን ሙሉ ቤተሰቡ እንደሚያጠፋ ሲዝትበት አዛዡ ማውራት ጀመረ። የአሜሪካንን ሀያልነት ለማስቀጠል ህዝቡ ፍርሃቱን እና ንዴቱን ወደ ጠላት ሀገር ማዞር እንዳለበት፣ ለዚህም ምንም ነገር መስዋዕት እንደሚያደርግ ነገረው። ጆን መልሱ ይበልጥ ስላናደደው ድልድዩን ሰብሮ ወደ ወንዙ ከነ መኪናው ገባ። መኪናዋም እየሰጠመች ጆን የሚስቱን ስም ጮክ ብሎ ተጣራ። መኪናዋ ሙሉ ለሙሉ ስትሰጥም አዛዡ መንቀሳቀስ አቁሟል። ሆኖም ጆን ለእንደነዚህ አይነት ክስተቶች ሰውነቱ አዲስ ባለመሆኑ ተረጋግቶ እንደተቀመጠ ነው። በሀሳቡም ከሚስቱ ጋር ያሳለፋቸውን ጊዜዎች እያመላለሰ ያስባቸዋል። የተቀበረችበት ቦታ አብሯት መቀበርን ተመኘ። የጆን ሕይወት ካለፈና እውነቱ ከወጣ በኋላ በሀገሩ የጆን ስም በጀግንነት ተወደሰ። ከነ ሙሉ ክብሩና ገድሉ በክብር ተቀበረ። ቀብሩ እንዳለቀ ግሬር ወደ አንድ መኪና ውስጥ ስትገባ እንመለከታለን። እዛም ጆን በገዛ ቀብሩ እየሳቀ አገኘችው። ወደ ኋላ ስንመለስ ጆን ወንዝ ውስጥ በነበረበት ሰዓት ግሬር ወደ ወንዙ ገብታ ሕይወቱን አትርፋው ነበር። የአዛዡንም ኑዛዜ በስልክ ሲቀዳው ስለነበር ሴራቸው በሙሉ ተጋለጠ። አሁን ላይ ጆን እና ግሬር ኤርፖርት ከደረሱ በኋላ አዲስ ማንነትና ፓስፖርት ሰጥተው ተለያዩ። ጆንም አዲስ ሕይወቱን ሀ ብሎ ጀመረ። በፊልሙ መጨረሻ ከአንድ ዓመት በኋላ ሪደር የሲአይኤ ዳይሬክተር ሆኗል። ጆን ፈልጎ ካገኘው በኋላ አዲስ ቡድን ለመመስረት እንዳሰበ ገለጸለት። ቡድኑም ከፍተኛ ብቃት ያላቸውን ከኔቶና ከአሜሪካ የተውጣጡ ወታደሮችን በመመልመል አደገኛ ባለስልጣኖችንና መሪዎችን የዓለም ጦርነት ከማስነሳት የሚከላከሉበትን መንገድ ለመፍጠር እንዳሰበ ገለጸለት። ሪደርም ሀሳቡን ለፕሬዝዳንቱ እንደሚያቀርብና በመመለሱ ደስተኛ እንደሆነ ሲነግረው ፊልሙ ይጠናቀቃል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።